አትለፉ። ነብይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ ረፍታችሁ ይሄ ቪዲዮ የምትሰሙ አሜን የምትሉ ይብዛላችሁ። ለእናንተ ለልጆቻችሁ ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛውን። በዚህ ሰዓትና ደቂቃ ወደዚህ ብቅ ያልኩት ለአንድ ነገር ነው። ወንድማችሁ ነብይ ዘማች ዳንኤል እግዚአብሔር በሰጠው ራእይ ዘመን መጥቶ ጊዜ መጥቶ ጌታ የሚመለክበት አዳራሽ ለመስራት እንግዲህ እቅድ ላይ ነው። ስለዚህ ከባለ ይዞታ ጋር ተነጋግረናል። እስከ አሁን ድረስ እግዚአብሔር ነብይ ካልባ ሰዓት አንስቶ 25 ዓመት ቆጥሬ ያለው ምንም በ25ቱም ዓመት ውስጥ church የተከፈተ የለም። ደግሞ በግል የሚከፈት ስለሌለ፣ በምኞት የሚከፈት ስለሌለ፣ የእግዚአብሔር ቃል የሚፈቅደን ወንጌል ስንሰብክ በልብ አምነህ ባፍህ መስክረህ ትድናል። ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረታት ሁሉ ስበኩ የተባለው ቃል መነሻ አድርጎ ሰው እንግዲህ መስበክ ይችላል እንጂ፣ የእግዚአብሔር ሰው ሊባል ይችላል እንጂ፣ ወንጌላዊ ሊባል ይችላል እንጂ፣ ፓስተር ወይ ሊሆን ይችላል እንጂ፣ ቄስ ወይ ሊሆን ይችላል እንጂ ነብይ ነኝ ብሎ በእውነት ህዝብንም ግራ አጋባም። እንደዛ እንደተናገርኩ ወንድሜ በዚህ ሰዓት እኔ እንደዛ አድርጌ አትቁጠር። ትክክለኛ እግዚአብሔር የጠራው ሰው መሆኔ ነው የምነግራችሁ። አዎ፣ እኔ የተወለድኩበት አገር ቴላሞ ቀንጥሴ የሚባልበት አገር ነው። ወደ አሞራ ገደል በመምጣት፣ አሞራ ገደል ስላችሁ መኖራችን አሞራ ገደል አካባቢ ስለሆነ ነው። የቤተሰብ አሞራ ገደል አካባቢ እዛ ፊት ለፊት ነው። ስለዚህ እዛው በመምጣት አሳ በማጥመድ ነው የሚታወቀው። እዛ ሆኜ በአመፅ ስራ በመስራት፣ ፈረንጅን በማሳደድ፣ ክፋት በመስራት ነው ያደግኩት። ከዛ በመቀጠል ወህኒ ቤት አራት ጊዜ ገብቻለሁ። በአራተኛ ዙር ላይ እዛ ነው ጌታ ያገኘኝ። ራእይም ይዤ ወጣሁት እዛ ነው። እንደዚህ የሚል ድምፅ ነው የመጣው። 5 ቁጥር ላይ ታስሬ በእስር ቤት 1 ቁጥር፣ 3 ቁጥር፣ 4፣ 5 ቁጥር ወንድሜ፣ 9 ቁጥር፣ 1 ቁጥር፣ 3 ቁጥር፣ 5 ቁጥር ነው ታሰርኩት። መጨረሻ 5 ቁጥር ነው። ይሄ 5 ቁጥር ሌሊት ድምፅ መጣ። በዚህ ምድር ላይ ላንተ ምን አለ? አንተ እኮ ያው የእግዚአብሔር ነብይ ነህ የሚል ድምፅ መጥቶ ነው። እኔን ያልተማርኩትን ሀሁ ያልቆጠርኩትን ሰውዬ እግዚአብሔር ዓይንን ከፈተ። የጳውሎስን የዓይኑን ቅርፊት የከፈተ እግዚአብሔር የኔን የዓይንን ቅርፊት ከፈተ። ስለዚህ ቃል ማንበብ ቻልኩኝ። እግዚአብሔር ምልክት ሰጠኝ። ከእስር ቤት ተፈታው። ተፈትቼ በምኞት የሚከፈት church ስለሌለ አንድ church እንግዲህ በቅርብ ጊዜ ማለት ነው ከተፈታ 25 ዓመት ሆነዋል። ኦጋነ ከጀመረች እንግዲህ 25 ዓመት አይሆናትም፣ 25 ዓመት አይሞላትም። ስለዚህ ከዛ ውጪ በእግዚአብሔር ቤት የትም ሳልሄድ አማኑኤል church፣ ህብረት church እዛ ጌታን እያመለኩ ከነሱ ጋር ከረምኩ። ከዛ በኋላ ወደ ኦጋኔ መጥቻለሁ። እዛ አባልነት ብዙ ጊዜ ቆየ። አሁን ግን ከዛ ጊዜ ጀምሮ 25 ዓመት ተቆጥረዋል። Church አልከፈትኩም። ቅድም እንዳልኳችሁ በምኞት የሚከፈት ስለሌለ። አሁን ግን እግዚአብሔር ዘመን አምጥቶ የተወለድኩበት አካባቢ ገጠር ቴለሞ ቀንጥሴ የሚባልበት አገር ሲሆን ትልቅ ዝግባ የሚባል ማልዲያ ዳጉቾ የምትባል ትልቅ አለ። ሰዎች ከገጠር መጥቶ ቅቤ ይቀባሉ፣ ይሰግዳሉ፣ መስዋዕት ያቀርባሉ። በዛች ስፍራ ላይ የእግዚአብሔር ቤት ተሰርቶ በላዩ ላይ መስቀል ተመትቶ ጅብሰም የቀረው ቀለም የቀረው መንፈስ ቅዱስ ወስዶ አሳየኝ። እንግዲህ ጀምር፣ የምትጀምረውም እዚህ ነው ብሎ ማሳየቱ ነው። ይህንን ለእናንተ መልሱ ተዋለሁ። ስለዚህ ዘመን መጥቷል፣ አሁን ጊዜ መጥቷል። አሁን እግዚአብሔር አምላክ ዓለምን አዞርሃለሁ፣ በወንጌል ትዞራለህ። እኔ የጠራው ለነጩ ለጥቁሩ ነው፣ ለትንሹ ለትልቁ ነው፣ ለጠይሙ፣ ለጎባጣው፣ ቀጥ ላለው ቀጥ ላላለው። ወንድሜ ዛሬ color color አይደለም ወንድሜ፣ ወንጌል ከነገድ ከቋንቋ ነፃ ያደረገን ወንጌልን። ስለዚህ ለነጩ ለጥቁሩ ሳንል እንን ወንጌል እንዲያዳርስ፣ እግዚአብሔር ክብሩ በኔ እንዲያሳይ እንዲጠቀም ትውልድን ከማንኛውም እንቆቅልሽ ነፃ እንዲፈታ፣ የታመመው፣ የተጨነቀ፣ በማንኛውም እስራት ውስጥ ያለው እንዲፈታ፣ እግዚአብሔር በእኔ አድሮ ክብሩ እንዲገልጥ ወንድሜ ጸልይበት። ዘመን አምጥቷል፣ ጊዜ አምጥቷል። ስለዚህ በራእይ በሕልም የሚያያቸው ነገር እየሰራው አይደለም። ኢመን እየሰራው አይደለም። ግን አሁን ዘመን መጥቷል፣ ሰዓት መጥቷል። ወስዶ መንፈስ ቅዱስ የሚጀምርበት ጅማሬ አሳይቶኛል። እግዚአብሔር ክብሩ ሊገልጥ ነው፣ ታምሩ ሊገልጥ ነው። እንግዲህ የሱ ጊዜ የሱ ሰዓት መጥታለች። ወንድሜ እህቴ፣ አንተ ግን ይህንን የምትሰማ እጅህን የእግዚአብሔር ቤት ለመስራት እጅህን ዘርጋ። ሰሪው እሱ ነው። አንተ ግን እግዚአብሔር በሰጠ በረከት ላይ ለእግዚአብሔር ቤት በኢየሱስ ስም እጅ ዘርጋ። እጃችሁ ዘርጉ። ትንሽ ነው ሳትሉ፣ ትልቅ ነው ሳትሉ እጆቻችሁ ዘርጉ። ከባለ ይዞታ ጋር ተነጋግረናል። ብር አልከፈልኩም። ነገር ግን ወንድሜ እህቴ፣ እጆቻችሁ ትንሽ ነው ሳትሉ፣ ትልቅ ነው ሳትሉ የምትዘረጉትን እግዚአብሔር ይባርካችሁ። በጌታ በኢየሱስ ስም ተባረኩ። ሴት ብትሆን ወንድ ብትሆን ተባረክ። ትንሽ ብትሆን ትልቅ ብትሆን ተባረክ። እናንተ ለምናችሁ አትፈሩ። በጌታ በኢየሱስ ስም ስጡ። እየሰጣችሁ ኑሩ። እጆቻችሁ በመስጠት የተዘረጋ ይሁን። መቼም እጆቻችሁ አጭር አይሁን፣ ረጅም ይሁን። በሰጣችሁ ልክ በኢየሱስ ክርስቶስም እግዚአብሔር እናንተን ይባርክ። ለጠላት ምኞት አሳልፎ አይስጣችሁ። ለሟርተኛ አይስጣችሁ። ለደጋሚ አይስጣችሁ። ለጠንቋዩ አይስጣችሁ። በኢየሱስ ክርስቶስም እግዚአብሔር አምላክ የልባችሁ መሻት ይፈጽምላችሁ። ታማችሁ ከሆነ ተፈወሱ። በካንሰር በሽታ፣ በኩላሊት በሽታ፣ በጨጓራ በሽታ የምትሰቃዩትን እግዚአብሔር ከዚህ ሰዓት አንስቶ ፈጽሞ ይፈውሳችሁ። በጭንቀት ውስጥ ያላችሁ ከጭንቀት ነፃ ያውጣችሁ። የሰላም እንቅልፍ፣ የረፍት እንቅልፍ ማትተኙ ከዚህ ሰዓት ጀምሮ የሰላምን እንቅልፍ እግዚአብሔር ይስጣችሁ። በኢየሱስ ክርስቶስ ስም አቅዳችሁ የእናንተ ነገር አይደፈርስ። አቅደሽ ያንቺ ነገር አይደፈርስ። በኢየሱስ ክርስቶስ ስም የምትጀምሩት ጅማራችሁ እየጨመረ ይሂድ። በጠላቶቻችሁ ፊት እግዚአብሔር ያክብራችሁ። በኢየሱስ ክርስቶስም እግዚአብሔር በእውነት የልባችሁ መሻት የልባችሁ ጥማት ሳይሰጣችሁ እናንተ ከዚች ዓለም በሞት አትነጠቁም። በኢየሱስ ክርስቶስ በእግር ስትሄዱ፣ በመኪና ስትሄዱ ከድንገተኛ አደጋ ሞት እግዚአብሔር ይጠብቃችሁ። በኢየሱስ ስም ይጠብቃችሁ። ልጸልይ። የምትታመሙ የሚያማችሁ ቦታ ትይዛላችሁ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ ክብር ላንተ ይሁን። በእምነት እጆቻቸው የሚያማቸው ቦታ ይዞ ያሉ ሁሉ አንተ በኢየሱስም ፈውሳቸው፣ ከሕመማቸው ነፃ አውጣቸው። በዚህ ሰዓት እጆቻቸው ዘርግቶ ከማሾፍ ወጥቶ ከቀልድ ወጥቶ ለቤት ስራ እጆቻቸው የሚዘረጉትን ሴት ልጆች፣ ወንድ ልጆች ባርክ፣ ልጆቻቸው ባርክ። እግዚአብሔር ሆይ እየሰጡም ያሉትን ባርካቸው። እግዚአብሔር ሆይ ሴት ልጆች፣ ወንድ ልጆች የሚሰጡትን ባርካቸው። እየሰጡ ነው ያሉት፣ እጆቻቸው እየዘረጉ ነው ያሉት። እግዚአብሔር ሆይ ሊዘረጉ ያሰቡትን አስበህ እግዚአብሔር ሆይ ባርካቸው። መስጠት እየፈለጉ ግን በልብ በሐሳባቸው እግዚአብሔር ሆይ የሚጸልዩትን ጸሎት መልካም ጸሎታቸው ስማ። እግዚአብሔር አባትና አምላኬ ሆይ ጸልያለሁ። ከዚህ ሰዓት ጀምሮ በኩላሊት በሽታ የሚታመም፣ በጨጓራ በሽታ የሚታመም፣ በኢየሱስ በካንሰር በሽታ የሚታመም፣ በአእምሮ ጭንቀት ውስጥ ሆኖ የሚታመም ከዚህ ሰዓት ጀምሮ ፈጽሞ ፈውስ ይምጣ። ፈጽሞ ሰላም ይሁን። ፈጽሞ እረፍት ይሁን። በእምነት በእጆቻቸው ላይ ውሃ ይዘው ይህንን ውሃ ሲጠጡ ከካንሰር በሽታ ይፈወሱ። ከዓይነ ስውርነቶቻቸው በኢየሱስም ይላቀቁ። በኢየሱስ ስም አንተ ፍታቸው። በኢየሱስ ክርስቶስ ከመርገም ነፃ አውጣቸው። በኢየሱስ ከኩላሊት በሽታ ይፈወሱ። ከጨጓራ በሽታ ይፈወሱ። ጠላት በእነሱ ላይ ካሳወጀ አዋጅ በኢየሱስ ስም አንተ አስመልጣቸው። በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ከዚች ደቂቃ አንስቶ በፊት ያቀረብነው ልመናችን ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ተባረኩልኝ። Share አድርጉ፣ copy link አድርጉት። በእውነት ብዙ ቦታ እንዲደርስ አድርጉት። እዚሁም YouTube አለ፣ የ YouTube link አለ። ቀጥታ ወደ YouTube ይወስዳችኋል። Subscribe አድርጉት። ተባረኩልኝ። መልካም ጊዜ ይሁንላችሁ። Thank you.
አመሰግናለሁ። የአባተ ቡርካን እግዚአብሔር።